ሊቀ ሰይጣን ወያኔን ትህነግን የብልጽግና መንግስት በመልቀቁ ከመጣ ነው ዓላማ የሚቃረን ሆኖ አግኝተነዋል። ያንተን ልጆችን ቤተሰቦችን አሜሪካ አስቀምጠህ ለእነዚህ ሰዎች ፍትህንና የህግ የበላይነትን አስከብራለሁ የምትል መንግስት ከሆነ እንዴት እነዚህ ሰዎች ፍትህና የህግ የበላይ ሳይገኙ ይህ የወንበዴ ቡድን ይፈታል? የዳያስፖራው ቀይ መስመር ተጥሷል ብለን እናምናለን። ስኳር ታሟል፣ እድሜው ገፍቷል ተብሎ ይህ በየትኛውም ዓለም ታሪክ ላይ በእንደዚህ አይነት የተለቀቀ እንደውም ጠቅላይ ሚኒስትሩ ሲነጋገሩ በህግ የበላይነትና በፍትህ አንደራደርም። ነገር ግን የተከሰተው የሚወራው ነገር ሌላ፣ መሬት ላይ የምናየው እዚህ መተን ያየነው ሌላ። ይህን የፈጸመ ቡድን መሪ መለቀቁ በጭብጨባ ዲያስፖራ ይቀበለዋል ብሎ መጠበቅ የዋህነት ነው። እንደውም አንድ አባባል አለ፣ የፋሲካው በሬ በገናው ይስቃል የሚባላል። ምክንያቱም መንግስት ማለት ህዝብ ነው እንጂ የሚመራው መንግስት ህዝብን አይደለም። ህዝብን መስማት አለበት። ሊቀ ሴጣን ወያኔ ትህነግ የፈጸመው ወንጀል ግን ከዚህም በላይ ነው። በቅርብ ባለፉት እንደው አንዳንዶቹን እንደ ታሪክ እንደው ለማንሳት በቡራዮ ላይ ብዙ ንጹሐን ዜጎች አልቀዋል። መስዋዕት የሆኑት የኢትዮጵያ መከላከያ ሰራዊቶች ልጆቻቸው፣ ቤተሰቦቻቸው ከፍተኛ ችግር ላይ እንደሚገኙ እንገነዘባለን። አማራ ክልል፣ አፋር ክልል ላይ የተፈናቀሉትን እነሱን የማቋቋም ዓላማ ይዘን መተን ይሄኛው ድርጊት መደረጉ አስቆጥቶናል፣ ቅር አሰኝቶናል። ይሄ ግን የተለቀቁበት ሁኔታ ግን በፍጹም ኢትዮጵያን ጀግና ያስብላታል ብዬም አልገምትም። ጀግንነት ፍትህ ማግኘት ዲያስፖራዎች ከመጣ ነው፣ ለዚህ ዓላማ ከመጣ ነው፣ ይህንን ችግር ሀገራችን ለመጋራት ከመጣ ነው ውስጥ አብዛኛው በዚህ ተቆጥቷል፣ ቅር ተሰኝቷል። ጠቅላይ ሚኒስትሩም ሲገልጹ ተናግሯል። መከላከያ ሰራዊት ላይ አሰቃቂ ጭፍጨፋ ተደርጓል። ይህንን በመመልከት ዲያስፖራው ከፍተኛ ሀዘንና ከፍተኛ ቁጭት ነበር። ወይም ደግሞ ዲያስፖራው ከመነሳቱ በፊት ይዞት የመጣን ዓላማ በፍጹም የተቃረነ፣ ከመቃረንም አልፎ ቀይ መስመርን የጣሰ ነው። በአማራ ክልልና በአፋር ክልል ላይ ገበሬው ከፍተኛ ጭፍጨፋ ደርሶበታል። ወያኔ በብሔር ሀገርን ከፋፍሎ ይኸው እስካሁን ድረስ ለዚህ ለማንወጣበት ከፍተኛ ችግር ውስጥ፣ ጦርነት ውስጥ፣ ለሀገሪቱን እልቂት ውስጥ ከቶን እዚህ ደረጃ ደረሰ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
አቶ እስክንድር ሽፈራው፣ ወደ ሀሌታ ቲቪም ወደ እናት ሀገርም እንኳን በደህና መጣ።
እናንተንም በጣም አመሰግናለሁ። እንኳን ደህና ቆያችሁኝ።
አቶ እስክንድር ማን ነው የሚለውን እስቲ ለሀሌታ ተመልካቾች በ2 ደቂቃ ውስጥ ራስህን አስተዋውቅልን።
Okay፣ እስክንድር ማለት ያው አንድ ኢትዮጵያዊ ዲያስፖራ በተወሰነ ጊዜ ወደ ስዊድን ሀገር ሄጄ እዛ በተለያየ ስራዎች ላይ ተሰማራው ሲሆን ከዛም በተጓዳኝ ያው ሀገራችን ያለችበት ወቅታዊ ፈታኝ ሁኔታዎች ስላሉ ያው የአቅምህን ያህል በተለያዩ እርዳታዎች ህብረተሰብን በማስተባበር፣ መረጃዎችን በመለዋወጥ ስለ ሀገራችን እንድናውቅ የምናደርግበት ሁኔታ ሬዲዮ ያለን፣ ፕሮግራም ያለን፣ ኢትዮጵያውያኖች ማህበር ያለን በስዊድን የሚኖር ኢትዮጵያዊ ነኝ። ቤተሰብ አለኝ፣ ልጆች አሉኝ እና በስዊድን ከ10 ዓመት በላይ ኖሬያለሁ።
መልካም። በኢትዮጵያውያንና በኢትዮጵያዊነት ጉዳይ ላይ የነቃ ተሳትፎ እንዳለ አውቃለሁኝ እና ምናልባት ጠቅላይ ሚኒስትሩ ባቀረቡት ጥሪ መሰረት 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ መጥተዋልና ከነዛ መካከል አንዱ ነህ። የተለያዩ ስራዎችንም እንደምታስተባብር አውቃለሁኝ። እስቲ የመጣችሁበት ዓላማ ምንድን ነው? በተለይ አንተ group ኦች፣ አንተ የምታስተባብራቸው group ኦች የመጣችሁበት ዓላማ ምንድን ነው? ከዛም በኋላ ደግሞ እዚህ ዓላማችሁን የእውነት እያሳካችሁ ነው ወይ? በምን አይነት መንገድ እየሄደ ነው ያለው?
እንግዲህ ከመጀመሪያው ለመነሳት ያው ሀገራችን ከፍተኛ ፈተና ውስጥ እንዳለች የሚታወቅ ነው።
መላ ኢትዮጵያውያን በይበልጥ በውጭ ሀገር የምንገኝ ኢትዮጵያውያን በትኩረት የሀገራችንን ሁኔታ በየጊዜው በየዕለቱ እንከታተላለን። ያለንበት ሁኔታ በጣም ፈታኝ መሆኑም ግልጽ ነው። ስለዚህ እኔም ከነዛ ውስጥ በእንደዚህ ሁኔታ ውስጥ ከሚከታተሉትና በተለያዩ ሁኔታዎች በጦርነቱ የደረሱትን ጉዳቶች በገንዘብም በፋይናንስም ወይም በቁሳቁስም በተለያየ ሁኔታ ኢትዮጵያውያንን በማስተባበር እገዛ በማድረግ ላይ እንገኛለን። እያደረግንም ነው እስካሁን። ነገር ግን አሁን ዋናው ይሄ ጥሪ ጠቅላይ ሚኒስተሩ ባደረጉት የ1 ሚሊዮን ዲያስፖራ ጥሪ መሰረት ብዙ ኢትዮጵያውያኖች ወደ ሀገራችን መጥተናል። እኔም ከነዛ ውስጥ ከመጡት ውስጥ በቅርብ ጊዜም ብመጣ ይህንን ደግሞ ምክንያት በማድረግ፣ ምክንያቱም የሀገሬ ጉዳይ በጣም ይመለከተኛል፣ ያገባኛል፣ ብዙ ነገሮች እያየን ስለሆነ በዚህ የሀገርን ሰላም በማምጣት በኩል ውስጥ ለመሳተፍ እና ሀገርን የተሻለ ሁኔታ ለማድረግ በዛ ላይ ለመወያየት ብዙ ዲያስፖራዎች መጥተናል። እኔም አንዱ ነኝ በዚህ።
መልካም። ወደምትሰሯቸው ስራዎች ወደ በኋላ ላይ እንመለሳለን። ግን ከሰሞኑ የተለያዩ የፖለቲካ እስረኞች እና የቀድሞ የህወሀት ባለስልጣናትን ጨምሮ ከእስር ተፈተዋል። በዚህ ደግሞ የተለያዩ አስተያየቶች ይደመጣሉ እና ከዲያስፖራዎችም ሰፈር አንዳንድ የሚነሱ ሀሳቦች አሉ። አንደኛው side መልካም ነው ወይም ደግሞ ዶክተር አብይን understand አድርጎ ዶክተር አብይ ባሉት መንገድ የተቀበሉ ሰዎች አሉ። ከዛ ደግሞ አይ በጣም disappoint ሆነናል፣ በተለይ ደግሞ የዶክተር አብይን ጥሪ ተቀብለን የመጣን ዲያስፖራዎች እውነት ይህንን አልጠበቅንም ነበር የሚሉ ደግሞ አሉ እና በአንተ ምልከታ እንዴት ትመለከተዋለህ ይህንን ነገር?
ይህ በጣም ጥሩ ጥያቄ ነው። በመጀመሪያ ጥሪውን ቢደረግልን ከመምጣታችን በፊት በዙም በኮንፈረንስ ብዙ ውይይቶች አድርገናል እና ለመምጣት የተነሳሳንበት ነጥቦች አሉ። ወደ ኢትዮጵያ በምንመጣ ጊዜ ምን ዓላማ ይዘን ወደ ሀገራችን ለሕዝባችን እንደምንሄድ፣ እዚህም ከመጣን በኋላ ምን እንደምናደርግ፣ ከመንግስት ጋር ምንም እንደምንወያይ ራሳችን በያለንበት ሀገራት ውስጥ ውይይት አድርገናል። ዋናው ነገር ሀገራችን ያለችበትን ችግር ለመጋራትና ለዛም በጋራ መፍትሄ ለማምጣት ነው ዋና የመጣንበት ዓላማ ማለት ነው። በመጀመሪያ እንግዲህ የኢትዮጵያ ወታደራዊ መከላከያ ሰራዊት በሲኖትራክ ባልታሰበ ሁኔታ ጭፍጨፋ ተደርጎበታል። በዚህም ምክንያት ብዙ የኢትዮጵያ መከላከያ ሰራዊት በአሰቃቂ ሁኔታ፣ በዓለም ላይ በጣም አሰቃቂ ከሚባሉት በሀገር መከላከያ ላይ ጠቅላይ ሚኒስትሩም ሲገልጹ ተናግሯል። መከላከያ ሰራዊት ላይ አሰቃቂ ጭፍጨፋ ተደርጓል። ይህንን በመመልከት ዲያስፖራው ከፍተኛ ሀዘንና ከፍተኛ ቁጭት ነበር። ሁለተኛ እነዚህ ከተከሰተ በኋላ የእነዚህ ቤተሰቦች መስዋዕት የሆኑት የኢትዮጵያ መከላከያ ሰራዊቶች ልጆቻቸው፣ ቤተሰቦቻቸው ከፍተኛ ችግር ላይ እንደሚገኙ እንገነዘባለን። ይህንንም የኛው ወገኖች የኢትዮጵያ መከላከያ ሰራዊት በመሆኑ ይህንን አንድ ነጥብ የዚህን መፍትሄ ለማፈላለግ ለመርዳት ማለት ነው። ሁለተኛው ያው ጦርነቱ እየተባባሰ ሄዶ በአማራ ክልልና በአፋር ክልል ውስጥ ብዙ ሰብአዊ እልቂቶች እና የኢኮኖሚም የንብረትም የመሰረተ ልማቶች ውድመቶች ተፈጽመዋል። ስለዚህ በሁለተኛ ደረጃ እነዚህን ነገር ከመንግስት ጋር ሆነን መንግስት የራሱ እቅድና ፕላን አውጥቶ የሚፈጽመው ቢሆንም ከዳያስፖራው ምን እገዛ ያስፈልጋል በማለት በነዛ ላይ ተወያይተን መፍትሄ አቅጣጫ አስቀምጠን የምንሄድበት ብለን ነው የመጣነው። ሁለተኛ። በሶስተኛ ደረጃ የተደፈሩ ሴቶች አሉ። ከትምህርትና ከተለያየ ቦታ ላይ የተፈናቀሉ አሉ። እነዛን በስነ ልቦና የመርዳት፣ በኢኮኖሚ የመርዳት ሁኔታዎችን ለመፈጸም ነው ዋናው አመጣጣችን። ከዚህ በተለይ ደግሞ የምዕራብ ሚዲያዎች ሲኤንኤን፣ ሮይተር፣ ሌሎች ሚዲያዎች አዲስ አበባ ዙሪያ ተከባለች ብለው አዲስ አበባ ሰላም እንደሌላት ያወሩት የነበረውን ያንንም በተጓዳኝ ያንንም የማስታወቅ ሁኔታ ነበር። እንግዲህ ዋናው የመጣንበት የ1 ሚሊዮን የዲያስፖራ ጥሪ በሀገራችን በዚህ ሁኔታ ውስጥ እንድንሳተፍ በማቀድ ነው። ያለንበት ከመላ ዓለም ላይ መላ ኢትዮጵያውያኖች አቅማችን የፈቀደ መምጣት የማይችሉ በገንዘብ ከዛ ሆኖ የትራንስፖርታቸው የተለያየ በከፍተኛ በተለያዩ ሚዲያዎች በማድረግ የዚህን እገዛዎች እያደረግን ነው የመጣንበት ይሄን ምክንያት ነው ማለት ነው። ነገር ግን ያው ሀገር ውስጥ ከመጣን በኋላ አንዳንድ ነገሮች አሁን አንተ ያነሳኸው የተከሰቱ ክስተቶች አሉ። የሊቀ ሰይጣን ወያኔ ነው እኛ የምንለው። ምክንያቱም ወያኔ ትህነግ በኢትዮጵያውያኖች ከ27 ዓመት በፈጸመው ከፍተኛ የሀገሪት ንብረት ውድመት፣ ሰብአዊነትና ሌሎች ጭፍጨፋዎች የተነሳ ያው በሪፎርም በምህረት ወደዚህ ደረጃ ደርሰን ነበር። ነገር ግን አሁን እንደገና ጦርነቱ በተካሄደበት በዚህ ባለፉት 3 ዓመታት ካለፈው የበለጠ ከፍተኛ የሰብአዊ ውድመት፣ የመፈናቀል፣ በሚሊዮን የሚቆጠሩ የአማራና የአፋር ክልሎች መፈናቀል፣ ከቤት ንብረታቸው መሰደድ፣ ይሄ ሁላ ስለደረሰ የዛን እገዛም ለማድረግ ብለን በመጣንበት ወቅት በፍጹም ካሰብነውና እዛም ካቀድነው ውጪ መንግስትንም በዚህ ሁኔታ ባልጠበቅነው ሁኔታ በፍጹም ብዙዎቹ አብዛኛዎቹ ከመጣን ውስጥ በእርግጠኛነት ለመናገር ትክክለኛ ዲያስፖራዎች ከመጣ ነው፣ ለዚህ ዓላማ ከመጣ ነው፣ ይህንን ችግር ሀገራችን ለመጋራት ከመጣ ነው ውስጥ አብዛኛው በዚህ ተቆጥቷል፣ ቅር ተሰኝቷል። እኔ እንደ አንድ ግለሰብ አንዱ ቅሬታ የተሰማኝ ነኝ። ምክንያቱም የተሰደድነው ያው በተለያየ ሁኔታዎች ተሰደናል። ነገር ግን አሁን ስንመጣ ግን አንድ ዓላማ ይዘን ነው። ይህን የተጎዳ የኢትዮጵያ መከላከያ ሰራዊት በአማራ ክልልና በአፋር ክልል ውስጥ የደረሰውን ሰብአዊ እልቀትና መሰረተ ልማትን ለማቋቋም ብለን የመጣ ነው። ነገር ግን የዚህን ውድመትና የዚህን ሁላ ሰቆቃ ፈጻሚ የሆነውን ሊቀ ሰይጣን ወያኔን ትህነግን የብልጽግና መንግስት በመልቀቁ ከመጣ ነው ዓላማ የሚቃረን ሆኖ አግኝተነዋል። ምክንያቱም ይህንን እንደዚህ ልንል የቻልነው አንደኛው ወቅቱ የገና ጊዜ ነው። እነ እሸቴ ከነ ልጁ መስዋዕትነት ሆነው የነዛን መስዋዕትነት ለሀገር የከፈሉትን የነዛን ቀብር ስነ ስርዓት አስፈጽመን የማጽናናት ስርዓት ልንሰራ፣ ቀጣይ ደግሞ እነዚህን ቤተሰቦቻቸውን ያጡ ሰዎችና በኢቢኤስ ላይ እነ ኢክራም የ14 ዓመት በ gang rape በ group የተደፈሩትን እነዚህ ህፃናቶች የማጽናናት የመልሶ የማቋቋም ሁኔታ በማካሄድ ላይ እያለንበት ሰዓት፣ የመጣንበትን ዓላማ እያካሄድን ባለንበት ሰዓት፣ ባልተጠበቀ ሰዓት፣ ህዝብን ባላማከረ ሰዓት በይበልጥ ዲያስፖራም ራሱ ቀይ መስመር አለው። የዲያስፖራው ቀይ መስመር ተጥሷል ብለን እናምናለን። ይህንንም ስንል የመጀመሪያ ህዝብ ጥያቄው የህግ የበላይነትና ፍትህ ነው። አብዛኛው የከፍተኛ ባለስልጣን ሴት ልጆች ሊኖራቸው ይችላል። በመረጃ ለማሳየት ያህል በኢትዮጵያ ኢቢሲ ላይ የቀረበች ኢክራም የምትባል የ14 ዓመት ልጅ እንዴት ተደርጋ እንደተደፈረች በጣም ለማንሳት ይዘግናል። የእሷን ያህል ብዙ ሰዎች እንዳሉ፣ እነዛ ሰዎች ፍትህ ሳያገኙ የህግ የበላይነት ሳይረጋገጥ ይህንን ነገር ያስፈጸመ ቡድን እነ ስብሐት ነጋ ማለት ነው። ይህንን ያስፈጸመ ቡድን ያንተን ልጆችን ቤተሰቦችን አሜሪካ አስቀምጠህ ለእነዚህ ሰዎች ፍትህንና የህግ የበላይነትን አስከብራለሁ የምትል መንግስት ከሆነ እንዴት እነዚህ ሰዎች ፍትህና የህግ የበላይ ሳይገኙ ይህ የወንበዴ ቡድን ይፈታል? ይህ ከመጣንበት ወይም ደግሞ ዲያስፖራው ከመነሳቱ በፊት ይዞት የመጣን ዓላማ በፍጹም የተቃረነ፣ ከመቃረንም አልፎ ቀይ መስመርን የጣሰ ነው። ምክንያቱም ቤትም ዓለም ላይ የሂትለር የናዚ የጦር ወንጀለኞች እስካሁን ድረስ እየተፈለጉ እየታሰሩ ያሉበት ጊዜ ነው። ሊቀ ሴጣን ወያኔ ትህነግ የፈጸመው ወንጀል ግን ከዚህም በላይ ነው። ለዚህም ነው ሴጣን፣ አጋንንት፣ ጭራቅ የሚለው አይመጥነውም ስም ሌላ እስኪገኝለት ግን በዳያስፖራ የወጣለት ስም ሊቀ ሴጣን ወያኔ ትህነግ የሚለው ነው የወጣለት። የፈጸመው የ group የመድፈር፣ እድሜያቸው ያልደረሱ ህጻናትን የመድፈር፣ መነኩሴን የመድፈር ድረስ የተሰራው የመሰረተ ልማትን የማጥፋት ሂደት፣ በአማሪያና በአፋር ክልል ላይ የተፈጸመው ወንጀል፣ በቅርብ ባለፉት እንደው አንዳንዶቹን እንደ ታሪክ እንደው ለማንሳት በቡራዮ ላይ ብዙ ንጹሐን ዜጎች አልቀዋል። ሻሸመኔ ላይ ይህን በ3 ዓመት ውስጥ የተካሄዱለትን ለመጥቀስ ነው። በጉራ ፈርዳ፣ በማካርዳይ ላይ የጅምላ ጭፍጨፋ፣ ሌሎችም አሰቃቂ ሁኔታዎች ብዙ ተፈጽመዋል። የዚህን የፈጸሙትን የዚህን ቡድን መሪ ነው ስኳር ታሟል፣ እድሜው ገፍቷል ተብሎ። ይህ በየትኛውም ዓለም ታሪክ ላይ በእንደዚህ አይነት የተለቀቀ ወንጀለኛ የለም። ምክንያቱም ይህንን ስል አንደኛ የህግ የበላይነትና ፍትህ ቅድሚያ የሚሰጠው ነው። እንደውም ጠቅላይ ሚኒስትሩ ሲነጋገሩ በህግ የበላይነትና በፍትህ አንደራደርም። ነገር ግን የተከሰተው የሚወራው ነገር ሌላ፣ መሬት ላይ የምናየው እዚህ መተን ያየነው ሌላ፣ እዛ ስንመጣ አቅደነው የመጣ ነው ሌላ፣ እዚህ የሚሰጠን አጀንዳ ሌላ ነው። ስለዚህ ይህ ቡድን ቅድም እንዳነሳሁት ወደ ዋናው ነጥብ ልመለስና የተደረገው ድርጊት በናዚ በሂትለር ጊዜ እየተፈለጉ እየታደኑ አሁን ድረስ የዚህ ቡድን ናዚ የዚህ ቡድን ለፍርድና ለፍትህ እየቀረቡበት ያለበት ጊዜ ነው። ነገር ግን ይሄ ቡድን ግን ለፍርድ ሳይቀርብ፣ የህግ የበላይነት ሳይከበር፣ የነዚህ ሰዎች ሁኔታ ሳይጣራ መለቀቁ በጣም ቅር አሰኝቶናል። እኔ እንደ ግለሰብ በሌሎች ሀገር ላይ ራሱ የወንጀሎችን ክብደት ለማሳየት የተለያዩ ሀገሮች ላይ ፍርድ ሂደት ይካሄዳል። እነዚህ ፍርድ ሂደቶች ሲካሄዱ ለምሳሌ የወንጀሉን ክብደት ለማሳየት አንድ ሰው ከ100 ዓመት በላይ ላይኖር ይችላል። 100 ዓመት፣ 150 ዓመት፣ 200 ዓመት የሚፈረድበት ጊዜ አለ። ያ ማለት የወንጀሉን ክብደት ለዜጎቻቸው ለማሳየት ነው መንግስታት ይህን የሚያደርጉት። ምን ያህል ያ ወንጀል በሰብአዊነት ላይ፣ በሀገር መከላከያ ሰራዊት ላይ፣ በንጹሐን ዜጎች ላይ፣ በመሰረተ ልማትና በተለያዩ ነገሮች ላይ የደረሱትን የወንጀሎችን ክብደት ለማሳየት ነው። ይህ ግን የተለቀቁበት ሁኔታ ግን በፍጹም ኢትዮጵያን ጀግና ያስብላታል ብዬም አልገምትም። ጀግንነት ፍትህ ማግኘት ነው። ጥንት አባቶቻችንም በፍትህ፣ በሽምግልና፣ በተለያየ ነገሮች፣ በገዳ ስርዓት፣ በተለያየ አሉ ብዙ ስርዓቶች። ነገር ግን ይሄኛው ስርዓት ህዝብንም ማዕከል ያላደረገ፣ እንደ ግለሰብም ደግሞ ዲያስፖራውም ደግሞ ከመጣበት ዓላማ በፍጹም የተቃረነ ሂደቶች ሆነው አግኝተነዋል። ስለዚህ እኔ እንደ ግለሰብ በጣም የተሰማኝ ከፍተኛ ቅሬታ መግለጽ እወዳለሁ በዚህ ሚዲያ።
ጠቅላይ ሚኒስትሩ ከ2 ቀናት በፊት፣ ከ2 ወይም ከ3 ቀናት በፊት በቤተ መንግስት በዲያስፖራዎች የእራት ፕሮግራም ላይ የተናገሩት ነገር ነበረ። ከዚህ ከእስረኞቹ መለቀቅ ጋር ተያይዞ ማለት ነው። የተናገሩት ነገር ምንድን ነው? ከዚህ በፊት ከተለያዩ ከሚመለከታቸው አካላት ጋራ ብዙ ስብሰባዎችን አድርገናል። Even ህብረተሰቡም ጋር አውርደን ስብሰባዎች እንዲደረጉ አድርገናል። በመጨረሻም ደግሞ ከሚኒስትሮችም ጋር በነበራቸው ስብሰባ ደግሞ ውሳኔዎችን አስተላልፈው ነበረ እና አቃቢ ህግ እንዲያመጣላቸው አድርገው፣ ከአቃቢ ህግ እስረኞችን ሊፈቱ የሚችሉ እስረኞችን እንዲያመጣ አድርገው በሱ ላይ ተወያይተው እንደወሰኑትና በየትኛውም መንግስት ትዕዛዝ እንዳልሆነ ወይም ደግሞ እጃቸውን ተጠምዝዘው እንዳልሆነ ተናግረዋል። እና ደግሞ ሌላው ያነሱት ነገር እንደ ስትራቴጂም ጠላትን ለማሸነፍ ጦርነትና ኃይል ብቻ ሳይሆን እንደዚህ አይነት እርምጃዎችም የማሸነፍ አንዱ ስትራቴጂ ነው ብለዋል። እና ይህንን ነገር እንዴት ታየዋለህ?
እኔ እንደ አንድ ግለሰብ ከምንም በላይ የስትራቴጂ ወይም ደግሞ የእንደዚህ የሚለው ነገር ከምንም በላይ የህግ የበላይነትና ፍትህ፣ የህግ የበላይነት ህግ ካለ መንግስትም የህግ ተገዥ ነው። ሁለተኛ አሁን ይህ ወንጀል የሚታየው እንደ ሌሎች ወንጀል አይደለም። ከእስር የመልቀቅ ሁኔታዎች ሲካሄዱም ደረጃዎች አሉ። አሁን እኔ ይህንን የማየው ከኛ አቅጣጫ ነው። ከራሴ እንደ ግለሰብ የመጣሁበት ዓላማ ዲያስፖራ ስንመጣ በጥሪው ዓላማ ከዛ አቅጣጫ ነው መልሱን የምሰጠው። የመጣሁበት ዓላማ በዚህ ጦርነት የተጎዱትን ይህ ሊቀ ሰይጣን ወያኔ ትህነግ ያደረሰውን የሀገር ውድመት፣ የሰብአዊ ጭፍጨፋና እልቂት፣ የመሰረተ ልማት ውድመትን እንዴት በቀጣይነት መገንባት እንችላለንና የተሻለ ሀገርና የሆነ consensus ስምምነት ላይ እንደርሳለን የሚል ነው የመጣንበት ዓላማ። ሌሎቹን የማያቸው ሌሎቹ በፍጹም ያልታሰበ ነው። ወቅቱ የመጣንበት አቅደን የመጣ ነው። መንግስት ስንመጣ ምን አድርገን ምን ሰርተን እንድንሄድ የሚጠብቀዋል። ስንመጣ ይህ አጀንዳ ተፈጠረ። ይህ አጀንዳ ልንሰራ የነበረውን የግድ እየተሰራ አለ ስራ አለ እየሰራን ነው። ምክንያቱም ከህብረተሰብ ጋር ነን፣ የህብረተሰብ አካል እንሰራለን። መንግስት ይህንን ያገናዘበ ሁኔታ አላደረገም የሚል፣ ሁለተኛ ደግሞ እንደኔ እንደ ግለሰብ እንደ አንድ እስክንድር እንደ ግለሰብ መለቀቃቸው ለኢትዮጵያ የሚጠቅም ነገር አይደለም። የሚቀጥሉት ምንድን ነው? በመንግስት ላይ እምነትህን እንዴት ትጥላለህ? እምነትን እንዳንጥል ያደረገን ነው ሁኔታ ነው የተፈጠረው። እንደ እቅዳችን ዲያስፖራ በግለሰብም ደረጃ እኔ እንደ አንድ ግለሰብ ደረጃም በ group ም ሆነን እንደገና ደግሞ በሀገርም ደረጃ ተደራጅተን እቅድ አውጥተን የመጣ ነው። በጦርነት የወደመውን ህዝብን በጦርነት የወደሙትን አማራና የአፋርን ክልል እንዴት መልሰን እናቋቁማለንና የስነ ልቦናም የማቴሪያልም የገንዘብም እርዳታ እነዚህን ነገሮች እንዴት እናደርጋለን የሚል ነው እንጂ ይህ አጀንዳ ይፈጠራል ብለን አልጠበቅንም። ወቅቱ እንደገና ወቅቱንም ስንገመግመው እኛ ወቅቱንም ስንገመግመው በገና ሰዓት ላይ ነው የተደረገው። ያንን እነ እሸቴ ከነ ልጁ መስዋዕት የሆነው ቅድምም እነዚህ ጀግኖች ሁሌም እናነሳቸዋለን። ስንመጣም የነዚህን መስዋዕትነት የኢትዮጵያ መከላከያ ሰራዊት የከፈለው መስዋዕትነት ለአገሩ እንደገና ከቤት ንብረታቸው የተፈናቀሉት ኢትዮጵያውያን አማራ ክልል፣ አፋር ክልል ላይ የተፈናቀሉትን እነሱን የማቋቋም ዓላማ ይዘን መተን ይሄኛው ድርጊት መደረጉ አስቆጥቶናል፣ ቅር አሰኝቶናል። እንደ መንግስትም የህግ የበላይነትና ፍትህ የታየበት ሂደት አይደለም ነው። ምክንያቱም ምህረትና የህግ የበላይነትና ፍትህ ከሆነ የዚህ ቸሮታ ተካፋይ የሚሆኑ በሀሳብ ሲሟገቱ የነበሩ እንደ ምሳሌ ለመጥቀስ ዲያስፖራው በብዛት የሚከታተላቸው የተለያዩ አሉ። እንደ መምህርትና ጋዜጠኛ መዓዛ አህመድ፣ እንደ ታምራት ነገራ በሀሳብ ነው። እነሱ ለምን የምህረቱ የዚህ ተቋዳሽ አልሆኑም የሚልም ጥያቄዎች እናነሳለን። ምህረት ምህረት ነው የፖለቲካ ምክንያቱም የፖለቲካ እስረኞችም እንዳይባል ከዚህ ቀደም እነዚህ ሰዎች በወንጀል የተከሰሱ ናቸው፣ ወንጀለኞች ናቸው ተብለው ተከሰው ነው። አሁን ደግሞ የፖለቲከኛ እስረኞች ተብሎ ደግሞ እንደዚህ። ስለዚህ ግራ ገብቶናል ፖለቲካው። ሀገራችንን ማልማት እንፈልጋለን። የወደመውን ንብረትና መሰረተ ልማት የወደሙትን የግለሰብ ቤቶች፣ ሆቴሎችን፣ ሜትሎ በየአቅማችን ተደራጅተን መልሶ ማቋቋም እንፈልጋለን። መንግስት ግን ብልጽግና ግን በዚህ ሂደታችን ውስጥ መተን ልናደርግ የነበረውን እንቅፋት ሆኖብናል። ግን ይህን ከማድረግ ወደ ኋላ አንልም። እናት ሀገራችን ነችና ኢትዮጵያ ኢትዮጵያ ነች። ከዚህ ፈተና ደግሞ የምትወጣበትን እግዚአብሔር ያመቻቻል፣ እግዚአብሔር ፍቃድ ሲሆን። ምክንያቱም ውጪ የተለያየ ሀገር ልጆቻቸውን የሚያስተምሩ የተለያየ ሴት ልጆቻቸው ያሏቸው እዚህ ሀገር ሆነው እዚህ ሀገር በተደፈሩ ህጻናት ሴቶችና ንብረታቸው በዶ በተሰደዱ ኢትዮጵያውያኖች ቦታ ሆነው አይተው ይህንን ቡድን ይህን የፈጸመ ቡድን መሪ መለቀቁ በጭብጨባ ዲያስፖራ ይቀበለዋል ብሎ መጠበቅ የዋህነት ነው፣ ሊሆንም የማይችል ነው። እኔ ሴት ልጆችን ትቼ ነው እዚህ የመጣሁት። ባየው ጊዜ በጣም ያሳዝነኛል፣ የሀገሬ ሁኔታ ይቆጨኛል። ግን ሌላው ባለስልጣን ሴት ልጆቹን አሜሪካና አውሮፓ፣ ካናዳና አውስትራሊያ ልኮ እዚህ በተደፈሩት ህፃናቶች፣ ሴቶችና ላይ ስልጣንን መከታ በማድረግ አምባገነንነት በመሆን የነዚህ ፍትህ ሳይገኝ መልቀቅ ማለት ምን አይነት ነው? በዛ ቦታ ሆኖ ማየት ነው። ምክንያቱም ደርግ በአምባገነንነት 17 ዓመት ኖረ። ያው ዚምባብዌ ሀራሬ ተቀምጦ ይገኛል። ወያኔ በብሔር ሀገርን ከፋፍሎ ይኸው እስካሁን ድረስ ለዚህ ለማንወጣበት ከፍተኛ ችግር ውስጥ፣ ጦርነት ውስጥ ለሀገሪቱን እልቂት ውስጥ ከቶን እዚህ ደረጃ ደረሰ። አሁንም ትክክለኛ የሆነ ከዲያስፖራውም ከተለያዩ እውቀት ካላቸው፣ ከተለያዩ ሀገር ልምድ ካላቸው የፖለቲካ ምሁራን ጋር ተስማምቶ አንድ እርምጃ ካልተወሰደ አሁንም ያለው አካሄድ ምናልባት የብሔር፣ የዘር ፖለቲካ፣ የቋንቋ ፖለቲካ የተወሰነ ሊያስኬድ ይችላል። 7 ዓመት ወይ 37 ዓመት ልክ ወያኔ ደደቢት ላይ ተቀብሮ አቃስቶ እንደወጣው ይሄኛውም የዛን እድል ነው የሚጠብቀው። እንደውም አንድ አባባል አለ፣ የፋሲካው በሬ በገናው ይስቃል የሚባል አለ። አካሄዱ አንድ አይነት ነው ለእኔ እንደ ግለሰብ። ምክንያቱም አሁንም የምታየው ነገር አለ። እኛ ስንመጣ የጠበቅነው ሁኔታዎች ጠቅላይ ሚኒስትሩም ከዚህ በፊት የተለያዩ እቅዶች ሲወጡ አይተናል። አሁን ከፍተኛ ውድመት በጦርነቱ ደርሶብናል። የ100 ቀናት እቅድ ማለት እኛ የመጣ ነው እንደ ዲያስፖራ ራሳችን በምንችለው በግለሰብም በቡድንም በመደራጀት እንደገና ከዛም ባለፈ ሀገራችን ላይ ይህ አሸባሪ ቡድን ሊቀ ሰይጣን ወያኔ ትህነግ ያደረሰውን ለተለያዩ ሰብአዊ ድርጅቶች በማሳወቅ እገዛ የሚደረግበትን ሁኔታ የምናመቻችበትን ሁኔታ ለመነጋገር፣ ሌላው በመንግስት በኩል ሚኒስቴር መስሪያ ቤቶች የየራሳቸውን እቅድ አውጥተው የ100 ቀናት እቅድ ማለት በትምህርት ሚኒስቴር የፈረሱ በአማራና አፋር ክልል ላይ የፈረሱ ትምህርት ቤቶች አሉ። ትምህርት ቤቶችን በእቅድ አውጥተው መልሶ ማቋቋም ላይ መንግስት ምን ያህል ሊሰራ ይችላል? እኛ በማቴሪያልም ሆነ በዚህ ላይ በገንዘብ ምን እገዛ እናደርጋለን? ግብርና ሚኒስቴር ገበሬው በአማራ ክልልና በአፋር ክልል ላይ ገበሬው ከፍተኛ ጭፍጨፋ ደርሶበታል። እህሉ ታጭዶ ተወስዶበታል። እህል የለውም። ያንን ራሱ መልሶ የማቋቋምና ግብርና ሚኒስቴር ምን ያህል ትራክተር ሊሰጥ ይችላል? እቅድ አውጥቶ ሊሰራ የሚችለውን፣ ጤና ጥበቃ ሆስፒታል፣ ጤና ጣቢያዎችን መልሶ በማቋቋም፣ እንደገና ትምህርት ቤቶች ኃይሌ ገብረስላሴ ራሱ ያቋቋመው ትምህርት ቤት በገጠር የነበረ የሳር ትምህርት ቤትን ወደ ቆርቆሮ ቀይሮት የነበረ አሁን ወድሟል። ቀድሞም ጥቂት የነበረው አሁን ያንን በተሻለ ሁኔታ በ100 ቀናት እቅድ ውስጥ አውጥተው ምን ይሰራሉ? እያንዳንዱ ሚኒስቴር መስሪያ ቤቶች፣ በመላ ኢትዮጵያ ውስጥ ያሉ የሚኒስቴር መስሪያ ቤቶች ይህንን እንዴት ይሰራሉ የሚል እቅድ አውጥተው እንዲሰሩና እኛም አብረን በዛ ውስጥ እንድንሳተፍ፣ ዲያስፖራውም እንዳቅሙ በግል ልጆችን የአንዳንድ ልጆችን ትምህርት ቤት እንዲሄዱ የትምህርት ቤታቸውን የሚችል አንዳንድ ስፖንሰር እንዲሆን፣ የማይችል በገንዘብና በቁሳቁስ እንዲረዳ፣ የተለያየ የቻለ አንድ ልጅ እንዲወስድ በእንደዚህ ነገሮች በምናደርግበት ሁኔታ ነው ይህ ቡድን ተለቆ የሁላ ችግሮች የተፈጠሩት። አሁንም ይህንን ለማድረግ ከመንግስት ጋርም ሆነ ይህንን ነገሮች ለማድረግ እንቀጥላለን። ነገር ግን የተደረገው አሁን ቅድም ካነሳልኝ ነጥብ የተደረገው የወያኔ እዚህ የጭፍጨፋ ቡድንና ሀገሪትን የማውደም ሂደት ትክክል እንዳልሆነ እንደ ግለሰብም እቃወመዋለሁና ይህንን ማለት ነው የምፈልገው።
አገር ሁልጊዜም ከፖለቲካ ከመንግስትም ስለምትበልጥ፣ ህዝብ ከፖለቲካ ስለሚበልጥ፣ እነዚህን ሁሉ የፖለቲካ ጥያቄዎችም ይዘን ለመጣችሁበት የሰብአዊነት ተግባር እና ሀገር የመደገፍ ተግባር አሁንም እየሰራችሁ እንደሆነ ነግረኸኛልና እስቲ እሱን ደግሞ የተወሰነ እናውራ። ምን አይነት እንቅስቃሴዎችን እያደረጋችሁ ነው ያላችሁት? ለመጣችሁበት purpose የሚመች platform አግኝታችኋል ወይ? ወይም ደግሞ ተደራሽ ሆኗል ወይ? መድረስ የምትፈልጉበት ቦታ ተመቻችቶላችኋል ወይ? እድሉ በደንብ ከመንግስትስ ጋራ እንዴት እየሰራችሁ ነው ያላችሁ?
ጥሩ ጥያቄ ነው። ግን እዚህ ላይ አሁን ገና ያው ቅርብ ጊዜ ነው ከመጣን፣ ይህን ያህል ተኬዷል፣ ይህን ያህል የሚል የተጨበጠ data ም ባይኖረኝም፣ መረጃዎች ባይኖረኝም፣ በመጀመሪያ እንደመጣን ጥሩ ሂደቶች ሄደናል። እኔ በአካባቢያችንም አንዳንድ ሆስፒታሎችን ለማየት ሞክረናል። ለምሳሌ ሄዳችሁ ማየት ትችላላችሁ። በአዲስ አበባ ከተማ ቀድሞ ቤላ ሆስፒታል ይባላል። ያን ሆስፒታል ሄደን ለማየት ሞክረናል። የመከላከያ ሰራዊታችን በእንዴት አይነት ሁኔታ ላይ እንዳለበት፣ ምን አይነት እገዛም እየተደረገ እንዳለ፣ በዛ ላይ የቅርብ ጊዜ እዚሁ ሆነን ራሱ ምን እገዛ ለማድረግ የገንዘብ ማሰባሰብና የአንዳንድ ሁኔታዎች እቅድ አውጥተን እያካሄድን ከጓደኞቼ ጋር፣ ከተለያየ ከመጡ ዳያስፖራ ጓደኞች ጋር በሆስፒታል ውስጥ የውሃ እጥረት አለ። ታንከር የተለያየ ውሃ በዚህ በወረርሽኝ ጊዜ ውሃ በቂ ነው። ዋናው በአንድ ሆስፒታል ውስጥ አስፈላጊ ነገር ነው በሽታን ከመከላከል አንጻር። የዛን ነገሮች እገዛም ለማድረግ በገንዘብ እገዛ አድርገን ያንን የማሰራት ሁኔታዎች እቅድ አውጥተናል። ከዚህ ውጭ ባለንበት ሀገር በስዊድን ውስጥም አሁን አራተኛ ዙር የገንዘብ ማሰባሰቢያ እያተካሄደ ነው ያለው። ለዚሁ በአማራና በአፋር ክልል ላይ ለተፈናቀሉ ዜጎች የሚውል ገንዘብ ማለት ነው። በቅርብ እስከ 3 ሚሊዮን የኢትዮጵያ ብር ድጋፍ ተደርጓል። በዛ ውስጥ የተለያዩ አስተባባሪ ኮሚቴዎች አሉ። በ community ውስጥ በጣም እና ማመስገን እፈልጋለሁ እነሱን። ከፍተኛ እገዛና በገንዘብ በቁሳቁስ እገዛ እስካሁን ድረስ እየተካሄደ ነው። እስካሁን ድረስ ወደ 3 ሚሊዮን ብር እና ብዙ ቁሳቁስ እገዛ ተደርጓል። አሁን አራተኛ እየተካሄደ ያለበት ነው። ነገር ግን እዚህ ከመጣን አሁን ደግሞ እኔ ከመጣሁ ግን በዚህ ሁኔታዎች አንዳንድ ነገሮች የመቀዛቀዝ ነገሮች ቢኖሩም ኢትዮጵያዊ እንደ ቅድም ወንድሜ እንደጠቀስከው በኢትዮጵያ ምንም የመደራደር እንትን የለምና እገዛው ትምህርት ቤቶችን የማቋቋም፣ ሆስፒታሎችን እገዛ የማድረግ ባለንበት ሀገር ከራሳችንም በህብረትም በቡድንም በኮሚቴ ደረጃም በመሆን ከሌሎች ሰብአዊ ድርጅቶች በመቀናጀት ይህንን በቀጣይነት እናስኬዳለን።
መልካም፣ በጣም ቆንጆ ቆይታ ነበረን። ምናልባት የረሳ ነው ልትለው የምትፈልገው ነገር ካለ እድሉ ልስጥህ።
የምለው ነገር ቢኖር እንግዲህ ያው ሀገራችን ያለችበት ሁኔታ በጣም ከፍተኛ ችግር ውስጥ ነው ያለነው። መላ ኢትዮጵያውያን በሚቀጥለው ከዚህ የበለጠ መንግስትም ያሉበትን ድክመቶችና አንዳንድ ስህተቶችን፣ ምክንያቱም መንግስት ማለት ህዝብ ነው እንጂ የሚመራው መንግስት ህዝብን አይደለም። ህዝብን መስማት አለበት። የህዝብ ድምፅ መሰማት አለበት። መንግስት ህዝብን ህዝብ በሚለው አቅጣጫዎች ነው መሄድ ያለበት እንጂ መንግስት አይደለም ህዝብን የሚመራው። ይሄ አንድ ነገር መታሰብ ያለበት ሁኔታ ነው። ሁለተኛ ይሄ በብሔር በቋንቋ የምንካለለው ነገሮች ቀርቶ በአንድ ኢትዮጵያዊነት አንድ ሆነን አሁን no more እንደሚለው እንዳደረግነው ዲያስፖራ አሁን ደግሞ በተሻለ ሁኔታ ይህን የተደቀነብንን ችግር ጦርነት በአንድነት እንድንወጣ ዲያስፖራዎች አሁንም ተጠናክረን ራሳችንን ውይይት አድርገን የተሻለ ነገር ለመስራት ይህን ማስተላለፍ እፈልጋለሁ። መንግስትም ህዝብን እንዲሰማ፣ ህዝብን በመስማት ከህዝብ ጎን በመሆን የህዝብን ብሶትና ከምንም በላይ የህግ የበላይነት፣ ፍትህ፣ ኢትዮጵያውያኖች በመላው አገሪቱ ውስጥ በነፃነት ያለምንም ገደብ በሀገሪቱ ውስጥ ተንቀሳቅሶ የመስራት ሁኔታዎች እንዲኖር ትግል እንድናደርግ እንድንተባበር እጠይቃለሁ። ከምንም በላይ ግን አሁን ዋናው ትኩረታችን የጦርነቱ መጠናቀቅ ታውቆ ይህ የወደሙትን በይበልጥ በአማራና በአፋር ክልል ላይ የደረሰውን ውድመት መንግስትም የራሱን እቅድ አውጥቶ እኛም እንደ ዳያስፖራ እንደ ወገኖቻችን ላይ በጋራ እቅድ አውጥተን የተሻለ ሀገር እንድንገነባ ምኞቴ ነው። ይህንን ነው ማስተላለፍ የምፈልገው ለመንግስትም ለኢትዮጵያውያን። እኔም ስለጋበዛችሁኝ፣ እድል ስለሰጣችሁኝ እግዚአብሔር ይስጥልኝ። አመሰግናለሁ።